لله رب العالمين، الصلاة والسلام على نبينا وحبيبنا وقدوتنا محمد وعلى آله وأصحابه أجمعين. أما بعد، ኢርሻድ ላይ ደላኢሉ ንቡዋ የጀመርነው ርዕስ ነው እና የነብይነት ምልክቶች ነብይ ለመሆኑ ማሳያ ማስረጃዎች መካከል ነጥቦችን እየጠቀስን ያለ ነው። ከነብይነት መታወቂያ አንድ ነብይ መሆኑን ከምናቅባቸው መንገዶች መሃል ይላሉ ሼክ ሳሊህ አልፈውዛን ሐፊዘሁላሁ ተዓላ፣ ወሚን ደላኢል ንቡዋ ከነብይነት ምልክቶች መካከል ተእይዱላሂ ሊልአንቢያ ነቢያቶችን አላህ ማገዙ ነው፣ መርዳቱ ነው። ፈቀድ ዑሊመ በእርግጥ ታውቋል፣ ሚን ሱነቲላሂ ከአላህ ስብሓነሁ ወተዓላ ሱና አላህ ካስለመደን ነገር፣ ወዓደቲህ አላህ ስብሓነሁ ወተዓላ ልምድ ካደረገው ነገር እስከዛሬ ከሚሆነው ነገር፣ አነሁ ላ ዩአይዱ አልከዛበ አላህ ውሸታሞችን አያግዝም፣ ቢሚስሊ ማ ዩአይዱ ቢሂ ሳዲቀ እውነተኞችን በሚያግዝበት አይነት አገዛ አያግዛቸውም። እነዛን ውሸታሞችን ለፈተና የበላይ አንዳንዴ ቢያደርጋቸውም ጉዳያቸው የበላይ ሆኖ የሚታይበት አጋጣሚ ቢኖር ማለት ነው። በል እንደውም ማለት ነው የፍደሑ الكاذب ወላ የንሱሩ አላህ Subhanahu Wa Ta'ala ያዋርዳል፣ ውሸታምን አይረዳውም፣ የበላይ አያደርገውም። ውሸታምን እንዲህ ነው ያዋርዳል እና አይረዳውም። ምን ጊዜም የታወቀ ነው። ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። ኢያኩም ወሲድቀ አደራችሁ እውነትን ብሏል። እውነተኛን አላህ ስለሚረዳው ስለሆነ የሚረዳ ስለሆነ ውሸታምን ደግሞ አላህ ያዋርደዋል። በል አረ እንደውም ላቡደ ምንም አይቀሬ ነው፣ አዩህሊከሁ አላህ ሊያጠፋው አይቀሬ ነው፣ የማይቀር ጉዳይ ነው፣ ይጠፋል። ወኢዛ ነሰረ አላህ Subhanahu Wa Ta'ala ለምሳሌ ቢረዳ የበላይ ቢያደርግ መሊከን ዛሊመን ውሸታም የሆነን በዳይ የሆነን ንጉስ ባለስልጣን የበላይ ቢያደርግ፣ ሙሰለጠን የተሾመ የበላይነቱን የሚያሳይ በሰዎች ላይ ማለት ነው፣ በሰዎች ላይ የተሾመ የሆነ ነው አምባገነን አላህ ቢያግዝ የበላይ ቢያደርገው በሆኑ ሰዎች ላይ፣ فهو لم يدع النبوة ነብይነትን ያልተሟገተ ነብይ ነኝ ያላለ፣ ወለም ይከዘብ عليه ሰዎችም ነብይ ነህ ነብይ ነኝ ሲል አላስተባበሉትም። በቃ እሱ ነብይ ነኝ አላለም፣ ሰውም አላስተባበለውም እንደ ነቢያት። ግን የበላይ ሆነ፣ አሸነፈ፣ ወይም ስልጣን አገኘ፣ ወይም የሆኑ ዛሊሞችን ልክ እንደሱ ያሉትን አሸነፈ በስልጣን በጦርነት የበላይ ሆነ በእነሱ ላይ። እሱ ነብይ ነኝም አላለም፣ እንደገና አልተስተባበለምም፣ ነብይ አይደለህም ያለው ሰው የለም። እርዳታው ታዲያ ይሄም ከአላህ Subhanahu Wa Ta'ala ለዚህ ለውሸታም ከተገኘ እንዴት ነው አላህ ወዶት ነው ወይ ከተባለ፣ በል ኧረ እንደውም ላቡዳ እንደውም በል እንደውም እሱ ዛሊሙን በዳይ ሆኖ ሰለጠሁ አላህ Subhanahu Wa Ta'ala በሾመው የበላይ አደረገው አላ ዛሊም ሚስሊሂ የሱ አይነት በሌላ በሱ አይነት በሌላ በዳይ ማለት ነው። አንድን በዳይ በሌላ በዳይ ላይ አላህ የበላይ ያደርገዋል። ሁለቱም ዛሊሞች ናቸው፣ ሁለቱም ግፈኞች ናቸው። አንዱ አንዱን እንዲያጠፋ ያደርጋል። አንዱ አንዱን እንዲያጠፋ ያደርጋል። አለበለዚያ ምድርን አላህ Subhanahu Wa Ta'ala ከሚያቆምባቸው መንገዶች መካከል አንዱ ይሄ ነው። የአንዱን በሌላው ያጠፋል። የሚገርማቸው ዛሊምን በዛሊም ያጠፋዋል። ከነዛ መካከል ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ነው፣ ወከዛሊከ ንወሊ በዕደ ዛሊሚነ በዕዳ ቢማ ካኑ የክሲቡን። ልክ እንደዚሁ አለ አላህ Subhanahu Wa Ta'ala። ማለትም ልክ እንደዚሁ የከፊሉን በዳይ በከፊሉ ላይ እንሾማለን አለ። ከፊሉን በዳይ በከፊሉ በዳይ ላይ ማለት ነው። ወይም ከፊሉ በዳይ ከፊሉን በዳይ ይከተላል ማለት ነው ተብሎ ተፈስሯል። ወይም ከፊሉ የከፊሉ ወዳጅ ነውም ተብሎ ተፈስሯል። ወልይ ከሚለው ሙእሚኖች ለሙእሚኖች ወዳጆች እንደሆኑት ሁሉ ካፊሮችም ዛሊሞችም ለዛሊሞች ወዳጆች ናቸው። አንዱ ለአንዱ የትም ሀገር የትም ዓለም ቢኖሩ ይወደዳሉ፣ ይገናኛሉ ማለት ነው። ወይም እዚህ ቦታ ላይ ሼክ ፈውዛን ያመጡት ለምንድን ነው? አንዱን በዳይ በሌላው በዳይ ላይ እንሾማለን፣ የበላይ እናደርገዋለን። አንዱ አንዱን ያጠፋል ማለት ነው። አለበለዚያ ለፈሰደት الارض ምድር ትበላሽ ነበር፣ አንዱ ጥፋተኛ በሌላው ጥፋተኛ ባይጠፋ ኖሮ ማለት ነው። ወከዛሊከ ንወሊ ባዕደ ዛሊሚን ባዕደን ቢማ ካኑ የክሲቡን ሲሰሩት በነበረው እንደሚለው ማለት ነው። ስለዚህ እዚህ ጋር ምንድነው የፈለግንበት? አንዳንዴ መጥፎ ሰዎችም ሊታገዙ ይችላሉ በመጥፎ ሰዎች ላይ፣ ከነሱ በባሱ መጥፎዎች ላይ። ይሄ አላህ Subhanahu Wa Ta'ala ሱና ነው። ግን እነዚህ ነብይነታቸው ማሳያ አይደለም። بخلاف من قال إن الله أرسله አላህ Subhanahu Wa Ta'ala እንደላከው ከተናገረ ሰው በተቃራኒ አላህ እንደላከው ወሆ ካዚብ ውሸታም ሆኖ አላህ ልኮኛል ይላል። هذا እንዲህ አይነቱ አላህ ልኮኛል ብሎ የሚዋሸው ላ ዩአይዱሁ አላህ Subhanahu Wa Ta'ala አያግዘውም። ተእይደን ሙስተሚራን ዘውታሪ የሆነን ማገዝን አያግዘውም፣ ያጠፋዋል። ላኪን ነገር ግን ቀድ ዩምሂሉሁ ሙደተን አላህ Subhanahu Wa Ta'ala ሊተወው ይችላል፣ ሊያቆየው ይችላል። ሙደተን የተወሰነ ጊዜ ሰዎችን ሊያታልል ይችላል። ثم يهلكه ከዛም ያጠፋል። እንደ ሙሰይለመቱል ከዛብ ሌሎችም አሁን ላይም ነብይ ነኝ የሚሉት አጭበርብሮ አጭበርብሮ መጨረሻ ላይ ይጋለጣሉ። አይቀርም ባጢልን ይዞ የመጣ ሰው ውሸታም የሆነን ሰው አላህ Subhanahu Wa Ta'ala ሳያዋርደው አይቀርም። ይህንን በትክክል የጀረበ ሰው የሚያውቀው ነው። ስለዚህም የአላህም ሱና ነው። በቃ ኢነል ባጢለ ካነ ዘሁቃ፣ ባጢል በባህሪው አንዱ ባህሪው ባጢል ውድቅ ነው፣ ውዳቂ ነው። መጨረሻ ላይ መንኮታኮቱ የማይቀር ነው ባጢል። ወተሚይዙ በይነ ሳዲቂ ወልካዚብ፣ ስለዚህ መለየት በእውነተኛውና በውሸታሙ መካከል ለሁ ጡሩቁን ከሲራ ብዙ መንገዶች አሉ። እንዴት እንለያየውን ከተባለ መለያ ብዙ አሉ። ፊማ ለዛ ነው ፊማ ሁወ ዱነ ዳዕወ ንቡወቲ ከነብይነት በታች ባለ ነገር እንኳን ሁለት እውነተኛና ውሸታም የሆኑ ሰዎችን መለየት አይከብድም። ፊማ ዱነ ዳዕወ ንቡዋ ነብይ ነኝ ብሎ ከመሟገት በታች ባለ ነገር ለምሳሌ አንድ ሰው ሙስሊም ነኝ ቢል ሙስሊም አይደለም ወይስ ሙስሊም ነው የምንለይበት መንገድ አለ። አንድ ሰው ዶክተር ነኝ ዶክተር አይደለም ሐኪም አይደለም ዶክተር ይሁን አይሁን የምንለይባቸው መንገዶች ይኖራሉ። ታዲያ ከነብይነት በታች ባለ ነገር አንድን እውነተኛና በሆነ ዘርፍ ላይ ውሸታም የሆነን ሰው ለመለየት ብዙ መንገዶች አሉ። ይሄ ካለ መንገድ ካለ ታዲያ በነብይነት ላይ እንዴት ላይኖር ይችላል? በጣም ግልጽ በሆነ ትልቅ በሆነ ጉዳይ فكيف يدعي النبوة فكيف بدعوى النبوة እንዴት በነብይነትስ ሙግት ላይ ነብይ ነኝ በሚል ሰው እና ነብይና ነብይ ባልሆነማ ላይ መለየት ቀላል ነው ማለት ነው። በጣም ልዩነቶቹ የሚታዩበት መንገድ ሰፊ ነው ማለት ነው። እንደው የሆኑ ምልክቶችን ስላስጠጋ ነብይ አይሆንም። ትንሽ የሆነ ነገር ስለተናገረ ሐኪም እንደማይባለው ማለት ነው አይደል? በቃ ይሄንን ሁላችንም የምናውቀው ነው። በሆነ ዘርፍ ላይ አንድ ሰው የሆነች ቁንጽል ነጥብ የሆነ ነገር ተመሳሳይ ነገር ስላለው ያንን ሙያ ወይም ያንን ዘርፍ ለሱ ባለቤትነት አንሰጠውም። ያ የዛ ሰው የዛ ነገር ባለቤት ነው ባለሙያ ነው አንለውም። ታዲያ ነብይማ እንዴት ይሆናል? ወመዕሉሙን ምንም ጥርጥር የለውም አነ ሙደዒ ሪሳላ ነብይነትን መልእክተኝነትን የሚሟገት ኢማ አን የኩነ ሚን አፍደሊል ኸልቂ ወአክመሊሂ ነብይነትን ይገባኛል የሚል ሰው ነብይ ወይም መልእክተኛ የሆነ ሰው ወይም ሊሆን ነው من أفضل الخلق وأكمله በጣም ከሰዎች በጣም በላጫቸው በጣም የተሟላ በብዙ ነገሩ የተሟላ የሆነ ነው። ወይም አን የኩነ ሚን አንቀሲል ኸልቅ ወይም ደግሞ በጣም ከወራዳዎቹ ነው የሚሆነው። ነብይ ነኝ ብሎ መጥቶ ወይ ውርደታም ነው የሚሆነው የመጨረሻ እንከን ያለበት ወይ ደግሞ የተሟላ ስነ ምግባር፣ የተሟላ ባህሪ፣ የተሟላ ስራ፣ የተሟላ እውቀት ብዙ ነገሮችን የያዘ ነው የሚሆነው እንጂ ይሄን ያህል የተቀራረቡ አይደሉም። ስለዚህ የተቀራረቡ አይደሉም። ወኢማ አን የኩነ ሚን አንቀሲል ኸልቅ ወሊሃዛ ለዛ ነው ቃለ አሐዱ አካቢሪ ተቂፊ ሊነቢይ ሰለላሁ ዐለይሂ ወሰለም ለነቢ ዐለይሂ ሰላቱ ወሰላም አንዱ ትልቅ እንዲህ አላቸው። ተቂፊ ማለት ነው። ተቀፊ እንዲህ ይላቸዋል። ተቀፊ የሆነው ማለት ነው። ምን ይላቸዋል? ሰለላሁ ዐለይሂ ወሰለም ለማ በለገሁ ወደዓሁም ኢላ الኢስላም ነቢ ዐለይሂ ሰላቱ ወሰላም ወደ ዳዕዋ ሲጠሯቸውና መልእክት ሲያደርሱላቸው ፈቃለ ለሁ እንዲህ አላቸው፣ ወላሂ እንዲህ በአላህ ምዬ እናገራለሁ ላ አቁሉ ለከ ከሊመተን ዋሂደተን አልናገርህም ላንተ አንዳችንም ንግግር ኢን ኩንተ ሳዲቀን እውነተኛ ከሆንክ አላቸው ፈአንተ አጀሉ ፊ ዐይኒ ሚን አን አሪደ ዐለይከ አንተ ነብይ ከሆንክ እውነተኛ ከሆንክ አንተ በጣም በአይኔ ላይ ትልቅ ነህ ማለት በጣም ያስፈራኛል። አንተ ጋር من أن أرد عليك አንተ ጋር ልመጣ በጣም ከባድ ነው፣ ያስፈራኛል። እውነተኛ ከሆንክ ከባድ ነው፣ ትልቅ ቦታ ነው ያለኝ እና ከግርማ ሞገስህ ፊት ለፊትህ መምጣት ይከብደኛል። ወይም ኩንተ ካዚበን ውሸታም ግን ከሆንክ ፈአንተ አሕቀሩ ሚን አን አሪደ አለይከ ደግሞ ውሸትህን ነብይ አይደለሁም ብለህ ከዋሸህ ደግሞ እኔ ጋር አንተ በጣም የተዋረድክ ነህ፣ አንተ ጋር ልመጣ አይገባኝም፣ ከአይኔ በጣም በእይታዬ ትንሽ ሰው ነህ። ስለዚህ ከሁለቱ አንዱ ነህ ነው። ኢማ ነብይ ከሆነ ትልቅ ቦታ ነው ያለው፣ ወይማ የዚህ ተቃራኒ ውርደት ነው የሚከናነበው ነብይ ነኝ ብሎ የተሟገተ ሰው። فكيف يشتبه أفضل الخلق እንዴት ይመሳሰላል? ታላቁ መክሉቅ የአላህ ፍጥረት መልእክተኛ ወአክመልሁም የተሟላው በብዙ ቢየንቀሲል ኸልቂ በጣም በደከመ ወአረዘሊሂ በጣም በተዋረደ ማለት ነው። በጣም በወረደ በደከመ እንዴት ይመሳሰላሉ? በዚህ በዘፋኝ ማለት ነው። አሁን ዘፋኝ ነው ነብይ ነኝ የሚለው፣ ፍሪዝ አድርጎ ጸጉሩን አውሬ መስሎ ነብይ ነኝ ይላል። ነብይ ነኝ የሚለው አሁን በተለይ ደግሞ እነዚህ የፕሮቴስታንት እምነት ተከታዮች የሚባሉት ወይም ጴንጤ የምንላቸው ነቢያቶች የሚባሉት ማለት ነው ከዛቢን ውሸታሞች ናቸው። ለነብይነት ሳይሆን ለሆነ ቦታ ኃላፊነት የሚሰጣቸው አይነት ሰዎች አይደሉም። ምን አይነት ሰዎች ናቸው? ቦዘኔዎች ናቸው የሚመስሉት። ስለዚህ እንደዚህ አይነት ውርድ ያለ ሰው እንዴት ነው ለነብይነት ይገባል ብሎ አንድ ሰው የሚያስበው? አቅሉን ያጣ ካልሆነ በስተቀር፣ እንዲሁም ስሜቱን የሚከተል ሰው ካልሆነ በስተቀር ማለት ብዙ ነገሮችን የሚያደርጉ፣ ሴቶችን በተለያየ ነገር የሚተነኩሱ፣ በገንዘብ ሰዎችን የሚበሉ፣ የሚያጭበረብሩ፣ የሚጠነቁሉ፣ ከዛ አልፎ ተርፎ ሰዎች እላያቸው ላይ እንደ ጣዖት እንዲሰግዱላቸው በጫማቸውን እንዲስሙ የሚያደርጉ እንዲህ አይነት ነቢያት በታሪክም ታይተው አይታወቁም። እነዚህ ነቢያቶች ተቃራኒ ናቸው። እንኳን ነቢያቶች ክብሩን የጠበቀ ማንም እንዲህ አይነት ስርዓት የለውም። ስለዚህ ስርዓት እንኳን የላቸውም። ከይፈ እንዴት እነዚህ ነብይ ተብለው ሊታሰቡ ይችላሉ? በጣም የደከመ ነው፣ በፍጹም አይገናኝም ማለት ነው። እና ወራዳዎች ናቸው ማለት ነው። فكيف يشتبه أفضل الخلق وأكملهم بأنقص الخلق وأذلهم وما من أحد ادعى النبوة ስለዚህ ማንም የለም ነብይነትን የተሟገተ من الكذابين ከውሸታሞቹ ከእንደዚህ አይነቶቹ ውሸታሞች إلا وقد ظهر عليه በእርግጥ የወጣ ቢሆን እንጂ ውሸታሞቹ በጣም ነብይ ነኝ ባዮች በተለይም ሐዋሳ አካባቢ፣ ደቡብ አካባቢ፣ ሆሳና፣ አዲስ አበባም የተወሰነ ቦታ እነዚህ ሰዎችን ለማጃጃል የሚሞክሩ በተለይም የኛ ሀገሮቹ ነው። እነሱን እንኳን የላኳቸው ከሌላ ሀገር የሚረዷቸው እንኳን እርዳታውን የሚልኩላቸው ሰዎች እንኳን ዋናዎቻቸው ነብይ ነኝ ብለው አይሟገቱም። እኛ ሀገር ያሉት ናቸው ነብይ ነኝ ያሉት። ምክንያቱም የሚሰማቸው ሰው ደካማ ነው ብለው ስለሚያስቡ እንጂ ከላይ ያሉት ሌላ ሀገር ያሉት አውሮፓ ያሉት የነሱ ትልልቅ የሚባሉት ፓስተሮቻቸው ነብይ ነን አላሉም። በጣም የሚገርመው ማለት ነው። እነዚህ ግን ደፋሮች ስለሆኑ ያው ጃህል ደፋር ነው ይባላል። አላዋቂ ደፋር ስለሆነ ነብይ ነኝ ብሎ ነገ ደግሞ ጌታ ነኝ ቢልም እንደዚሁ ነው የሚጮሁት ሰዎች። ጌታ ነኝ እኔ ነኝ የፈጠርኳችሁ ቢል እውነቱን ነው ሊሉ ይችላሉ። ምክንያቱም ከዚህ አይተናነስም አቅላቸውን ስትገምቱት ማለት ነው። ስለዚህ ከይፈ እንዴት ይሄንን አእምሮ ያለው ሰው እንኳን አይደለም ሙስሊም ያልሆነ ሰው ሙስሊምማ ተውት፣ ሙስሊም ያልሆነም ሰው በእንደዚህ አይነት ሰው አይታለልም። ስለዚህ እንዴት ይሆናል ነው። ስለዚህ ማንም ነብይነትን የተሟገተ የለም። ወማ ሚን አሐድን ኢደዐ النبوة من الكذابين إلا وقد ظهر عليه በእርግጥ ብቅ ቢወጣበት እንጂ ማለት ነው። من الجهل ከላይ ቢታይበት እንጂ ጅህልና ቢታይበት እንጂ والكذب ውሸት ቢታይበት እንጂ والفجور አመጽ እንደቅድሙ ሴቶችን የተለያየ ነገር ማድረግ ሴቶችን በአካል በተግባር እንዲህ አደረገኝ ብላ የሚናገሩ ሴቶች አጋጥመውናል። እንዲህ አደረገኝ እከሌ የሚባለው ነብይ ነኝ የሚል ሰው ብለው ማለት ነው። ሱራፌል ምናምን ብላ ስሙን ጠርታ ማለት ነው። እንዲህ አደረገኝ ብላ ትናገራለች። ይሄ አላህ Subhanahu Wa Ta'ala እናስመሰክራለን። ይሄንን የተናገረች ሴት አለች፣ እኔ የሰማሁት ማለት ነው። ማለት ጤናማ አትመስልም፣ ግን የሆነችውን ስትናገር ይሄን ነው ስትናገር የነበረው። ማረሚያ ቤት ውስጥ ማረሚያ ቤት በደጃፍ ላይ ሆና ማለት ነው። ማረሚያ ቤት አስገቧት፣ ምንም ሊያደርጓት ስላልቻሉ አስወጧት። የምትናገረው ይሄንን ነው። በቃ የሆነችውን ነገር ሐቅ ይሁን አይሁን አናውቅም፣ ግን የሚባለውም ከነሱም የሚሰማው በአደባባይ መድረክም ላይ የሚናገሩት ይህንን ነው። መድረክ ላይ የሚናገሩት ይሄን የነሱም ሰዎች ሳይቀሩ የሚተቿቸው በዚህ ነው። የነሱ ሰዎች ሳይቀሩ እንደውም አንዳንዶቹ አይወክሉንም እኛን አይወክሉም ብለው መግለጫ እስከ መስጠት ደርሰዋል፣ ዋናዎቻቸው እኛም ሀገር ማለት ነው። ስለዚህ እነዚህ ፉጁራቸው መጋለጡ አይቀርም። ስለዚህ ነው ለዛ ነው واستحواذ الشياطين عليه استحوذ ሸይጣን استحواذ ያደረገባቸው ናቸው። ሸይጣን እንደሚጫወትባቸው፣ ሸይጣን እንደሚያንገላታቸው፣ ሸይጣን እንደሰፈረባቸው ማሳወቂያ መታወቁ አይቀርም። ሸይጣን ነው የሚያስለፈልፋቸው። ما ظهر به كذبه ግልጽ የሚወጣበት ውሸቱ ማለት ነው።
ሊመን ለሁ አድና ተምይዝ ለሱ ትንሽ እንኳን መለያ ያለው ሰው፣ ትንሽ መለያ አቅሉን እንደው ባዶ ያልሆነ ሰው መለያ ያለው ሰው አላህ ያሳያል። ወማ ሚን አሐድን አንድም የለም መን ይደዓ ንቡወተ ነብይነትን የተሟገተ አንድም ሚን الصادقين ከእውነተኞች እኔ ነብይ ነኝ ብሎ የመጣ የለም ኢላ ወቀድ ዘሀረ ዐለይሂ ነብይ የሆነ ከሆነ እውነተኛ ከሱ የሚታይ ቢሆን እንጂ ማለት ምን العلم እውቀት ይታያል፣ والصدق እውነተኝነት ይታያል፣ والبر መልካምነት ይታያል፣ ወአንዋዕ الخيرات መልካም መልካም የሆኑ መልካም ብዙ ነገሮች ነው የሚሰሙት። እንደነዚህ ዘርፊያ፣ እንደነዚህ አጭበረበረ፣ እንዲህ ያደረገ አይሰሙም። ወአንዋዕ الخيرات ما ظهر لمن له ለዛ ነው ما ظهر ግልጽ የሆነው ይሆናል ማለት ነው። ظهر ما ظهر እንደማለት ነው። ወቀድ ظهر ما ظهر በእርግጥ የታየው ታየ። እነዛም ላይ قد ظهر ما ظهر በእርግጥ የታየው ታየ። لمن له أدنى تمييز ትንሽ እንኳን መለያ ላለው አይከብድም። فإن الرسول ነቢዩ عليه الصلاة والسلام لابد أن يخبر الناس بأمور ነቢዩ عليه الصلاة والسلام መልእክተኛው ማለት ነው። መልእክተኛ ማንም መልእክተኛ ለሰዎች መናገሩ አይቀርም ነገራቶችን። ወያእሙሩሁም ያዛቸዋል፣ ቢኡሙሪን በሆኑ ነገሮች ያዛቸዋል። የሆነ ነገር ይነግራቸዋል፣ ኸበር ዜና ከዚህ በፊት የነበረ የሆነ ነገር ያዛቸዋል። ወላ ቡዳ ምንም አይቀሬ ነው አን የፍዐለ ኡሙረን እሱም ደግሞ የሆኑ ነገሮችን መተግበሩ አይቀርም። ወልካዚቡ ውሸታም ሰው ግን የዝሀሩ ሚን ነፍሲሂ ዩዝሂሩ ሚን ነፍሲሂ ይታይበታል ከራሱ ማ ያእሙሩ ቢሂ ከራሱ የሚታይበት ምንድነው የሚያዘውን ማለት ነው። ወዩኽቢሩሁ ዐንሁ የሚናገረውን፣ ወየፍዐሉሁ የሚሰራውን ማለት ነው። ማ የዝሀሩ ቢሂ ከዚቡሁ ውሸታምነቱ የሚታወቅበት ነው። ነብይ እውነተኝነቱ የሚታወቅበት ነው። ሲሰራው ሲተገበረው የሚያዘው ነገር። ነብዩ ደግሞ ነብይ ነኝ ባይ ውሸታም ደግሞ የሚናገረውን ነገር የሚሰራው ነገር ውሸታምነቱን የሚያጋልጥ ነው። ሚን ውጁሂን ከሲራ ከብዙ አቅጣጫዎች ማለት ነው። ከብዙ አቅጣጫዎች ይህንን ማየት ይቻላል። ብዙዎቹ ነኝ እንኳን ብለው የተሟገቱት መጨረሻ ላይ ሲዋረዱ ይህንን ነው ማየት የሚቻለው ማለት ነው። ሰዎችን አታለው አይቀሩም። ሀዛ እንግዲህ ይሄ ያዝ ይሄንን ያዝ ማለት ነው። ይሄንን ያዝ። ከዚህ ቀጥለን ወሩበማ የስአሉ ሳኢል አንድ ሰው ሊጠይቅ ይችላል። عن الفرق بين دلائل النبوة وخوارق السحرة والكهان የኮሃኖችንና አንድ ሰው ሊጠይቅ ይችላል። يسأل السائل ربما يسأل السائل ሊጠይቅ ይችላል ጠያቂ ምን ብሎ عن الفرق ልዩነቱ بين دلائل النبوة የነብይነት ማሳያ የሆኑና وخوارق السحرة የሳሂሮች ደግሞ ወጣ ያሉ ነገሮች ኸዋሪቆች ወጣ ያሉ የሳሂሮች የደጋሚዎች ለየት ያሉ ተግባራቶች ወልኮሃን የጠንቋዮችን ለየት ያሉ ተግባራቶች በሁለቱ መካከል እንዴት ነው መለየው ብሎ አንድ ጠያቂ ሊጠይቅ ይችላል። وعجائب المخترعات التي ظهرت اليوم ሌሎቹ ደግሞ عجائب المخترعات አስገራሚ የሆኑ ምኖች አሉ የፈጠራ ውጤቶች ሙኽተራዓት የፈጠራ ውጤቶች ሰዎች የፈጠሯቸው invent ያደረጓቸው አዳዲስ ነገሮች አሉ። التي ظهرت اليوم ዛሬ ላይ ግልጽ የሚታዩት በጣም አስገራሚ የሆኑ ነገሮች አሉ። አስገራሚ የሆኑ አኒሜሽን፣ አስገራሚ የሆነ ሰዎች የማይመስላቸው የሆነ ሶፍትዌር የሚሰሩ ሰዎች አሉ። ይሄ በጣም ወጣ ያለ ነገር ነው ባጭሩ ከሰዎች አንፃር ከተለመደው። ታዲያ እነዚህና የነቢያቶች በምን ይለያል ብሎ ሊጠይቅ ይችላል። ይሄ መልሱ ከባድ አይደለም። ወልጀዋቡ መልሱ አነ ሁናከ ፈዋሪቁ ከቲራ እዚህ ጋር ልዩነት ብዙ አለ። በይነ ደላኢል ንቡወቲ በነብይነትና ወኸዋሪቅ ሰሐረቲ ወልከሃን የሰሐሪ የደጋሚዎችና እንደዚሁም ደግሞ የጠንቋዮችን ወጣ ያለ ለየት ያለ ተግባር እንደ ሙኽተራዓት الصناعية منها ከነዛ ሙኽተራዓት الصناعية ከሰራሽ የሆኑ ውጤቶች ምርቶች ቴክኖሎጂዎች ማለት ነው። ሙኽተራዓት الصناعية የተፈጠሩ አዳዲስ ቴክኖሎጂ ውጤቶች እነዚህንና ነቢያቶችን እነዚህንና ሌሎቹን እነዛን ሳሂሮችን፣ ድግምተኞችን፣ አጭበርባሪዎችን፣ አስማተኞችን አስማት የሚሰሩ ሰዎች ዛሬ አሉ። በሚዲያዎች ሁሉ ቦታ የሚሰጣቸው በጣም ብዙ ህዝብ የሚታደማቸው ገንዘብ ከፍሎ የሚያያቸው ማለት ነው። እነዚህ ሁሉ እንደሚኖሩ የታወቀ ነው። አላህ Subhanahu Wa Ta'ala የገለጸው የሲህር ጉዳይ ይሄ ነው። ሰዎችን መፍጠራቸው አዳዲስ ቴክኖሎጂዎችን የታወቀ ነው። ረሱል አለይሂ ሰላቱ ወሰላም ብዙ እናንተ ያላያችሁት ነገር ወደፊት እንደሚመጣ ከዚህ ጋር ግን ነብይ ናቸው አላሉ። የሰው ልጆች የፈጠሩት ነው። እነዚህም ነብይ ነኝ አላሉ። እሺ ጀዋብ አለው። ከነዚህ መካከል ሚንሃ ከነሱ ውስጥ አነ አኽባር አልአንቢያኢ የነቢያቶች ወሬ ነቢዮች የሚናገሩት ነቢያቶች ላ የቀዑ ፊሃ ከሷ ውስጥ አይገኝበትም ተኸልፉን ወላ ግልዙን ወላ ግለዙን ተከሉፍ የለበትም። ምንድነው ላ የቀዑ ፊሃ በሷ ላይ አታይም። ተኸሉፍ የሚባል ነገር ወደኋላ አይቀርም። ተኸሉፍ የለውም፣ ወደኋላ አይቀርም። አይቀሬ ነው። ከተናገሩ ይከሰታል። ወላ ግለዙን እንደገና ነገሩን የሚከብድ አይደለም። የሚናገሩት ነገር ጭራሽ ሊሆን የማይችል የሚከብድ ለመሆን የሚከብድ አይደለም። የሚናገሩት ነገር ከመሆን በቀላሉ አይወገድም ማለት ነው። بخلاف أخبار الكهنة والمنجمين ማለት غلظ አይሆንም፣ ጠንካራ ነው። የነዛ ነቢያቶች ለምሳሌ እንዲህ እንዲህ ይከሰታል ካሉ ጠንቋይ የሚያዘው ነገር ከዚህ ይለያል፣ እናየዋለን። الكهنة والمنجمين እነዚህ ኮከብ ቆጣሪዎች فالغالب عليها አብዛኛው በሷ ላይ ውሸት ነው። وإن صدقوا እንኳን እውነት ቢሉ أحيانا በአንዳንድ ጉዳይ في بعض الأشياء በአንዳንድ ጉዳዮች بسبب ما يحصل عليه በሚከሰትለት ነገር ማለት ነው። الكهان ጠንቋይ من استراق الشياطين ወሬ ከሚሰርቁ ሸይጣኖች በኩል للسمع ወሬ ከሚሰርቁ ሸይጣኖች አንፃር ወሬ መጥቶለት ቢያረጋግጥም ምንም እንኳ አብዛኛው ግን ውሸት ነው። ومنها ከነዛ መካከል ከምልክቶቹ መካከል أن السحر والكهانة ድግምትና ጥንቆላ والاختراع እንደዚሁም اختراع ሰው ሰራሽ የሆኑ ነገሮችን መፍጠር أمور معتادة የተለመዱ ጉዳዮች ናቸው። معروفة ይታወቃሉ። ሳሂሮች ከዚህ በፊት የነበሩ እንደሚሰሩ ይታወቃል። አሁንም እንደሚሰሩ ይታወቃል። ሙኽተራዓቶችም ሰዎች እንዴት አድርገው ምንና ምን አገናኝተው እንደፈጠሯቸው ይታወቃል። معروفة ينالها الإنسان ሰው ያገኛቸዋል። بكسبه ታግሎ ታግሎ ያገኛቸዋል። ልወቅ ካለ ልማር ካለ ሲህርንም ቢሆን ጥንቆላንም ቢሆን ይማራቸዋል። ሰው ይቀበላል። አንዱ ከአንዱ መቀበል ይችላል፣ መማማር ይችላሉ። ይሄንንም አዲስ ነገር ፈጠራ ነው። አንዱ የሰራውን ሞባይል ሌላው ሀገር ይሰራዋል። አሜሪካ የሰራችው ቻይና፣ ሌሎች ሀገሮች ይሰሩታል። ለምን ሰዎች ትግል የሚገኝ ነገር፣ ነብይነት ግን መቀባበልና በትግል የሚገኝ በፍጹም አይደለም። አንዱ በጣም ቢታገል ልክ እንደዛኛው ነብይ እንኳን ዒባዳ ቢያደርግ ነብይነትን አያገኝም። ከዛም በላይ ቢሆን ማለት ነው። ቢከስቢሂ ወተዕሊሚሂ በትግሉ ወተዕሊም በመማር فهي لا تخرج عن كونها مقدورة እሷ አትወጣም ማለት ነው። በቃ መቅዱር የሚቻል ይሆናል ማለት للجن والإنس ሰውም ይሁን ጂን ይሄን ይችለዋል፣ ያደርገዋል። አላህ ባይሰጠውም ማለትም አላህ Subhanahu Wa Ta'ala ባይመርጠውም በቃ ፈልጌ እማረዋለሁኝ ካለ ሊማረው ይችላል። ነብይ ግን ታግሎ አንድ ሰው አይመጣም፣ ነብይ አላህ ካልመረጠው ማለት ነው። ወይምክኑ ሙዓረደቱሃ እንደውም መቃረንም ይቻላል፣ ማጥፋትም ይቻላል። ማለት ተቃራኒውን መስራት ይቻላል። የሲህርን በሲህር ያጠፋሉ ሌሎቹ የተሻሉ ሳሂሮች ቴክኖሎጂውን በቫይረስ ያጠፉታል። አሁን እነዛ የሰሩትን ሶፍትዌር በቫይረስ ያጠፉታል። ሙዓረዳ ይቻላል ለነዚህ ሰው ሰራሽ ነገሮች بمثلها በሷ አይነት ተምሳያ بخلاف آيات الأنبياء የነቢያቶችን ተአምር የሚደርሰው የለም፣ የሚያጠፋው የለም። ተቃራኒውን ማምጣት አይችልም። ቁርአንን አሁን ለምሳሌ ምሳሌውን እንኳን አያመጡም። እስቲ ምሳሌውን አይደለም ኮፒውን ሊያመርቱ ቀርቶ ምሳሌውን ማምጣት አይችሉም። አንድ ሱራ ማምጣት አይችሉም። ይሄ ነው እንግዲህ ልዩነቱ ማለት ነው። ግልጽ ነው ልዩነቱ፣ የተመሳሰለ የሚመስለው ግልጽ ነው። بخلاف آيات الأنبياء فإنها لا يقدر عليها ማንም አይችላትም። ጨረቃን መክፈልን የመሰለ ማንም አይችልም። ይሄንን አይችሉም ማለት ነው። እሳት ውስጥ ገብቶ የወጣውን የኢብራሂምን ማንም አይችልም። በሐቂቃው ሳሂሮች የሚሰሩት ሌላ ኺያል ሌላ ዘዴ ሊኖረው ይችላል ገብተው ቢወጡ። ስለዚህ فإنها لا يقدر عليها جن ጂንም አይችልም፣ ولا إنس ሰውም አይችልም። كما قال تعالى አላህ Subhanahu Wa Ta'ala قل لئن اجتمعت الإنس والجن አንድ ሳይሆን ቢሰባሰቡ ሰውም ጂንም على أن يأتوا بمثل هذا القرآن የዚህ አይነት ቁርአን አምሳያ ለማምጣት ቢሰባሰቡ ነብይ ይዞት የመጣውን ሙሐመድ عليه الصلاة والسلام ይዞት የመጣው ولا ساحر ولا ሁሉም የሰው ልጆች እነዚህ ቴክኖሎጂ ባለሙያዎቹም ሁሉም ተሰብስበው ቢሆን ከጂንም ከኢንስም ጋር لا يأتون بمثله አያመጡም የሱ አምሳያ ولو كان بعضهم لبعض ظهيرا ከፊሉ ለከፊሉ አጋዥ እንኳን ቢሆን ማለት።
አይቻልም። ስለዚህ የነቢያቶቹ እንደዚህ ነች፣ የሳሂሮቹ ግን የማይቀር ነው። የነቢያቶች ምንም ጥርጥር የለውም መከሰቱ አይቀርም። እንደገናም የነቢያቶቹ ምን የለበት ሰዎችን ማስቸገር ተዓብ ያለበት አይደለም፣ ውሸት ያለበት አይደለም፣ የተሸፋፈነ ነገር አይደለም፣ ግልጽ ነው። ፈአያቱል አንቢያ ስለዚህ አምጡ፣ ይኸው አያት አንቀጽ ሳሂሮቹ አምጡ ቢሉ ድብቅ ነገር ነው፣ ግን ያንን ሲህር የተማረ ሰው ብቻ ነው የሚያመጣው። ፈአያቱል አንቢያ ላ የቅዲሩ ዐለይሃ አልኸልቁ የነቢያቶች ተአምራቶች ፍጥረታት አይችሉትም። በል ላሁ ወለዚ የፍዐሉሃ አላህ Subhanahu Wa Ta'ala ነው ያን የሚያደርገው። አያት ተአምራቶች፣ ወዓላማት ምልክቶች፣ ዐላ ሲድቂሂም በእውነተኝነታቸው ላይ ማለት ነው። ከንሽቃቅ አልቀመሪ ቀመር መሰንጠቋን ይመስል አላህ Subhanahu Wa Ta'ala መክፈሉን ይመስል፣ ቀልብ الዓሳ ሐየተን ብትርን ወደ እባብነት መቀየርን ይመስል፣ ወተስቢህ الዓሳ አሳው ወተስቢህ الሐሳ ጠጠራቶቹ ተስቢህ ማድረጋቸውን ይመስል፣ ቢሰውት ይስማዕ በሚሰማ ሰውት ማለት ይሄን ማድረግ አይችሉም። ወሐኒን الجزع እንደገናም ያ ግንዱ መንሰቅሰቁን ይመስል ለረሱል ዓለይሂ ሰላቱ ወሰላም ኹጥባ ተደግፈውት የሚያደርጉት የነበረው መንበር ሲደረግላቸው፣ ወተክሲሩ ልማእ ውሃው መብዛቱ ትንሽ ውሃ መብዛቱ፣ ወጣዓም ምግብም አልቀሊል ትንሹ ማለት ነው። ፈሃዛ ይሄ ፈሃዚህ እነዚህ ሁሉ ላ የቅዲሩ ዐለይሃ ኢለላህ ከአላህ Subhanahu Wa Ta'ala ውጪ ማንም አይችላቸውም። ነቢያቶችም ይሄንን ከራሳችን ነው አይሉም። እንደነዚህ እንደ ሳሂሮቹ እነ ሳሂሮቹ እኛ ነን ይሄንን ተአምር አሳያችኋለሁኝ ብለው የሚያወሩት እነዚህ ዛሬ ነብይ ነኝ ባዮች እንኳን፣ ነቢያቶች ግን ዒሳ እንኳን ሳይቀር በቃ የተናገረው ምንድነው? أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله። በቃ ይሄ ነው። ይሄንን وأبرئ الأكمه والأبرص وأحيي الموتى بإذن الله በአላህ Subhanahu Wa Ta'ala ፍቃድ እያሉ ነበር የሚናገሩት። ከዛ ውጪ እንደነዚህ እኔ እችላለሁኝ አሳያችኋለሁ እያሉ እንደ አስማተኞቹ አይፎክሩምም ነበር። የአላህም Subhanahu Wa Ta'ala መሆናቸውን ተአምራቶቹ ነቢያቶቹ ከማረጋገጣቸው ጋር ማለት ነው። ቁርአንን ነብዩ እኔ ነኝ ያመጣሁት አላሉ። ከጌታችን ከአላህ Subhanahu Wa Ta'ala የተሰጣቸው መሆኑን በሰፊው እያብራሩ ነው። ተአምር ከመሆኑ ጋር ማለት ሰዎች ማምጣት የማይችሉት መሆናቸውን እየተናገሩ። ስለዚህ ነቢያቶች ይሄን ወሚንሃ ከነዚህ ምልክቶች መካከል አነ አልአንቢያ ሙእሚኑን ነቢያቶች ሙእሚኖች ናቸው። ሙስሊሙን አማኞች ሙስሊሞች ናቸው፣ የአላህ ባሮች ናቸው። ያዕቡዱን አላህ አላህን ያመልካሉ ወሕደሁ ብቻውን ቢማ አመረ ባዘዘው ነገር ማለት ነው። ወዩሰዲቁነ እውነት ነው ብሎ ይቀበላሉ። ጀሚዐ ማ ጃአት ቢሂ አልአንቢያ ሌሎቹ ነቢያቶች የመጡበትን ሁሉ ይቀበላሉ። ወአመ ሰሐራ ድግምተኞች ግን ወልኩሃን ጠንቋዮች ግን ወልሙተነቢኡነ ነብይ ነኝ ባዮቹ ሙተነቢእ ማለት ነብይ ነኝ ባዮቹ ግን አልከዘባ ውሸታሞቹ ማለት ነው። ፈላ የኩኑና አይሆኑም ኢላ ሙሽሪኪን ሙሽሪክ ቢሆኑ እንጂ መልእክተኛ እንደሚሆነው ሙእሚን አይደሉም። ሙከዚቢነ ውሸታሞች ቢበዕዲ ማ አንዘለ አላህ አላህ Subhanahu Wa Ta'ala ከፊል ያወረደውን የሚያስተባብሉ ሙከዚቢን ማለት አስተባባዮች አላህ ያወረደውን የሚያስተባብሉ። ወሚንሃ ከነዚህ ነብይና ሳሂር ልዩነቶች መካከል አነ الفطረ ወልዑቁለ ፊጥራ አቅልም ጤናማ ተፈጥሮ እንደውም አቅልም ጤነኛ የሆነ አእምሮ ትዋፊቁ ትገጣጠማለች ማ ጃአ ቢሂ አልአንቢያ ነቢያቶች ይዘው ከመጡት ጋር ትገጣጠማለች፣ አትጣረስም። አለይሂም ሰላም የአላህ ሰላም በእነሱ ላይ ይወረድባቸው። ወአመ ሰሐራ ግን ሳሂሮች ግን አልኩሃን ጠንቋዮች የሚሰሩት ግን ወደጃሊን ወደጃሉን ውሸታሞቹ የሚሰሩት ግን አልከዛቡና ውሸታሞቹ ደጃል ማለት በጣም ውሸት አታላዮች ማለት ነው። ደጃሉን ከዛቡን ውሸታሞች ፈኢነሁም እነሱ ዩኻሊፉነ አልአዲለተ አሰምዕያ እነሱ ይጻረራሉ። አዲላ ማስረጃዎችን ሰምዕያ ማለትም ከቁርአን ከሐዲስ የመጡትንና ወልዓቅልያ አቅልይ ማለት አእምሯዊ የሆኑ ማስረጃዎችን logic ንም ወልፊጥርያ እንደዚህ ተፈጥሯዊ የሆነ በተፈጥሮ የማይሆኑ ነገሮችን ተፈጥሮ አይቀበለውም። እነሱ የሚያደርጉትን ነገር ጤናማ ተፈጥሮ አይቀበለውም። ወሚንሃ ከነዛ መካከል አነ አልአንቢያ ነቢያቶች እኮ ጃኡ መጥተዋል ቢማ ዩክሚሉ ልፊጥራ ወልዑቁላ አቅልንና ተፈጥሮን በሚያሟላ መልኩ ነው። ነቢዩ ሰላም ለምሳሌ عشر من سنن الأنبياء 10ሩ የነቢያቶች ሱና ናቸው። ተፈጥሮ ነው በቃ ጸጉራቸውን፣ ጥፍራቸውን ያላቸውን ሁኔታ ሲናገሩ ማለት ነው። እነዚህ ግን እነዚህ ሳሂሮቹ ወጣ ያለ ነገር ነው ያለ። ግማሾቹ አያገቡም፣ ግማሾቹ ከሰው ተከልለው መጋረጃ ውስጥ ነው የሚኖሩት። ግማሾቹ ያስጨዋቸዋል ሌሊት። ይሄ ሁሉ በሽታ አለባቸው። ስለዚህ ተፈጥሮ አይደለም፣ ኋላቸው ራሱ ጤናማ ተፈጥሮ የሚቀበለው አይደለም። ወሰሐረቱ ወልኩሃን ደግምተኛና ጠንቋይ ግን ወልከዘባ ውሸታሞቹ ምን ያደርጋሉ? የጂኡነ ይመጣሉ ማለት ነው። ቢማ ዩፍሲዱ ልዑቁለ ወልፊጠር አቅልንና ፊጥራን በሚያበላሽ መልኩ ማለት ነው። ኸምር ተጋብዘው ነው የሚመጡት። ወሚንሃ ከነዛ ልዩነቶቻቸው መካከል አነ ሙዕጂዛት አልአንቢያ የነቢያቶች ሙዕጂዛቶች ላ ተሕሱሉ ቢአፍዓሊሂም በነቢያቶች በራሳቸው ስራ አይደለም፣ ሁም በራሳቸው አይደለም። ላ ተስሑሉ ቢአፍዓሊሂም ሁም ወኢነማ የፍዓሉሃ አላህ አላህ ብቻ ነው የሚሰራት እሷን ዐዘ ወጀል የአላህ ሱብሓነሁ ወተዓላ ነች። አያቱን አየተን ተአምር አድርጎ ወዓላመተን ምልክት አድርጎ ለሁም ለነቢያቶች ቅድም እንዳልነው ከንሸቃቂል ቀመር ጨረቃን መክፈል ይመስል የነቢያቶቹ ሳይሆን የአላህ ነው። ወቀልቢል ዓሳ ሐየተን ብትሩን እባብ ማድረጉን ይመስል ለሙሳ ወልኢትያኑ ቢልቁርአን ቁርአንን ነብዩ አለይሂ ሰላቱ ወሰላም ይዘው መምጣታቸው ወልኢኽባሩ ቢልገይብ ገይብን በመናገራቸው ሁሉ አለዚ የኽተሱ ላሁ ቢሂ አላህ ብቻ የሚነጠልበትን ገይብ በመናገራቸው ይህ ሁሉ ከአላህ እንጂ ከነቢያቶቹ አይደለም። ስለዚህ ፈአምሩል አያቲ የነገራቶቹ ተአምራቶቹ ሁሉ ባለቤት ጉዳይ ወዴት ነው? ኢለላህ ወደ አላህ ነው። ፈአምሩል አያቲ ኢለላህ የአላህ ተአምራቶቹ ጉዳያቸው ወደ አላህ ነው። ላ ኢላ ኢኽቲያር አልመኽሉቅ ወደ ፍጥረታቶቹ ምርጫ አይደለም፣ እንደ ነቢያቶችም ቢሆኑ ከማ ቃለ አላሁ አላህ Subhanahu Wa Ta'ala እንዳለው ማለት ነው ለነብይህ ለነብዩ ዓለይሂ ሰላቱ ወሰላም ማለት ነው። عندما طلبوا منه أن يأتي بآية ተአምር አምጣልን እስቲ ተአምር አሳየን ሲባል ነቢያቶች እሺ ተአምር ላሳያችሁ አይሉ፣ ተአምር ከአላህ እንደሆነ፣ ቅጣት አምጣብን ሲባል ቅጣት ከአላህ እንደሆነ እንጂ እኛን የምናደርገው እኛን የምንፈጥረው አይሉም። ቅድም ዒሳ ኢብኑ መርየም እንዳለው ማለት ነው። የራሳቸውን ቁድራ አይደለም የሚያሳዩት፣ የአላህን ቁድራ ነው፣ የአላህን አቅም ነው ሲናገሩ የነበሩት ደካሞች እንደሆኑ። ኢነማ አነ በሸሩ ሚስሉኩም፣ ይኸው ነቢዩ እንዲህ ነበር፣ እኔ እንደናንተ ሰው ነኝ እያሉ ነበር የሚናገሩት። ኢነማ አነ በሸሩ ሚስሉኩም ዩሃ ኢለየ፣ ስለዚህ እኔ እንደናንተ አይነት ሰው ነኝ እንጂ ዛሬ ግን ያሉት እነዚህ ራሳቸውን ከሌላ ዓለም የመጡ ሌላ ፍጥረታት አድርገው ነው ለሰው የሚያሳዩት። ይለያያሉ ውሸታሞቹና እውነተኞቹ የአላህ ነቢያቶች። አላህ እንዳለው ማለት ነው። ቃለ እንዲህ አለ፣ ቁል ኢነመል አየቱ ዒንደላህ ብለህ በላቸው፣ ኢነመል አየቱ ዒንደላህ ተአምራቶችም ያሉት አላህ ዘንድ ነው በላቸው። ተአምር ያለው ከአላህ ዘንድ ብቻ ነው በላቸው። ተአምር ከኛ ነው አይሉም። እነዚህ ግን ተአምራትን እናሳያለን ብለው ነው ሰው የሚሰበስቡት። ወኢነማ አና ነዚሩን ሙቢን እኔማ እኮ አስጠንቃቂና ግልጽ አስጠንቃቂ እንጂ ሌላ አይደለሁም። ወኢነማ አና ነዚሩን ሙቢን እኔ ግልጽ አስጠንቃቂ እንጂ ሌላ አይደለሁም። ስለዚህ የነዚህ ሰዎች ተአምር ማታለያ ነው ማለት ነው፣ ማታለያ ነው። ወአማ ኸዋሪቁ ሰሐራ ግን የሳሂሮቹ ግን ኸዋሪቅ ወጣ ያለ ነገር፣ ወልኩሃን ጠንቋዮቹ፣ ወልሙኽተረዓት አሰናዕያ ቴክኖሎጂዎቹ ሰው ሰራሽ ቴክኖሎጂዎች ዛሬ ፈኢነማ ተሕሱሉ እሷ የምትሰራው የምትገኘው በምንድን ነው? አፍዓል ኸልቅ በፍጥረታት ስራ ነው። ፍጥረታት ናቸው ይህንን ነገር የሚያመጡት፣ ራሳቸው እንደሰጠሩ ነው የሚናገሩት እንጂ ተሰጥቶን ነው በወህይ ነው አይሉም መቼም። ስለዚህ ወልፈዋሪቁ መለያያዎቹ በይነ አየት አልአንቢያ በነቢያቶች ተአምራቶችና ወኸዋሪቅ ልኩሃን በጠንቋዮች ወጣ ያሉ ተግባራት መካከል ያለው ፈዋሪቅ ልዩነቶች ከሲረቱን ዋዲሐቱን ብዙ ናቸው፣ ግልጽም ናቸው። ምንም ጥርጥር የለውም። ፈዋሪቁ በይን ነው፣ ዋዲሕ ነው። ወመን አራደ ስለዚህ የፈለገ አልመዚደ ተጨማሪ የፈለገ ፈልዩራጅዕ ይመልከት ያንብብ ኪታበ ንቡዋት የሚባለውን ኪታብ ይመልከት ለሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ ይላሉ። ሼኹል ኢስላም ተይሚያ አቅለን እንጠቀማለን ላሉ መልስ ሰጥቷል። ነብይነትን ለተሟገቱ መልስ ሰጥቷል። አስማ ሲፋት ላይ ለተንሸራተቱ መልስ ሰጥቷል፣ ለቢድዓ ሰዎች ማለት ነው። ከነዚህ መካከል ይሄንንም ኪታብ ለዚህ መጠቀም ትችላላችሁ ብለው ወደዚህ ይጠቁሙናል ሼኽ ሳሊህ አልፈውዛን። እንግዲህ ግልጽ ነው፣ ለማንኛውም ነብይና ነብይ ያልሆነ ይታወቃል። ስለዚህ የነብዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ተአምርም እንደዚሁ የታወቀ ነው። ወደኛ ነብይ ስንመጣ ነብዩ ዓለይሂ ሰላቱ ወሰላም ተአምራቸው የታወቀ ነው። ነብይነታቸውን አልቀበልም ያሉት ኩሮች ዛሬ ላይ ያሉት ካፊሮች ማለት ነው፣ ነሳራም ይሁን ክርስቲያኖቹ አይሁዶቹም ይሁን ነብይ መጥቷል፣ ከናንተ ከምትሟገቱት ነብይን እንከተላለን ከምትሉት ከሙሳ ከዒሳ በኋላ የተለያያችሁበትን ጉዳይ የተወዛገባችሁበትን ጉዳይ ሊያብራራ ተአምራዊ የሆነ መልእክትን ይዞ ቁርአንን ይዞ መልእክተኛ መጥቷል፣ ተከተሉ። ስለዚህ ያ ተአምር ይዞት የመጣው ተአምር ነብይ ለመሆኑ ቁርአን ነው። ኢንሻአላሁ ተዓላ የሚቀጥለው ደርሳችን ይሄ ነው የሚሆነው፣ ሙዕጂዛት አልቁርአን፣ የቁርአን ተአምራዊነት። ስለዚህ ነቢያቶች ነብዩ ዐለይሂ ሰላቱ ወሰላም ይሄን ይዘው መጥተዋል። እኛም አህለል ኪታቦችን በዋነኝነት መጥራት ያለብን በዚህ ተአምር ነው እንጂ ወደ እነሱ መጽሐፍ እየተመለስን አይደለም። ሙዕጂዛት አልቁርአን፣ ቁርአን ሰፊ ነገር ነው ያለው፣ ሁሉንም ነገር ይዟል። አላህ Subhanahu Wa Ta'ala ለሰዎች የሚሆን መሆኑን አውቋል። የነዛ ሰዎች ኪታብ ውድቅ መሆኑን አረጋግጦ በዚህ እንድንጠራቸው ነው አላህ Subhanahu Wa Ta'ala ቁርአንን ያወረደው ለረሱል ዐለይሂ ሰላቱ ወሰላም። ስለዚህ ኢተቢዑ ተከተሉ ነብዩ ዐለይሂ ሰላም። ነብዩ የተጣሩት በቁርአን ነው፣ በኢንጂልም አይደለም፣ በእነሱንም በማነጻጸር አይደለም። ይሄ ነው። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።